ረሳው መች ዘነጋው፣ ሁሉንም አስታውሳለሁ። ከሕፃንነት ማዳንህን አይቻለሁ። እጆቼን ላንሳ ላክብር፣ ምስጋናዬን ተቀበለው። ብቻውን ታምር የሚያደርግ የሚሰራ እንዳ
ወደዚህ ልምጣ። አሜን በሉ እስቲ። ከጠንቋዩ በላይ፣ ከአስማተኛው በላይ ዛሬ ከፍታውን ትቆጣጠራላችሁ። ዛሬ በአደባባይ ላይ መውጣት ትጀምራላችሁ። ስማኝ ስማኝ፣ መጽሐፍ ቅዱስ ሲናገር እንዲህ ይላል። መርዶክዮስ፣ ስማኝ፣ መርዶክዮስ በንጉሱ ደጃፍ ተቀምጦ ነበር ይላል እግዚአብሔር። ደግሞ እንዴት ነው የተቀመጠው ስትሉት ያለመናወጥ፣ የሚያናውጥ ነገር እያለ ያለመናወጥ ተቀምጦ ነበር። ደግሞ እንዲህ ብለው ጠየቁት፣ አንተ አሰግድም እንዴ ለሃማ ሲሉት እኔ አይመጥነኝም፣ እስራኤላዊ ነኝ፣ አልሰግድም። እኛ ለሰው ሰግደን አናውቅም። የምንሰግድለት አንድ አለ እግዚአብሔር የሚባል፣ የምንገዛለት አንድ አለ እግዚአብሔር የሚባል፣ የምንታዘዝለት አለ አንድ እግዚአብሔር የሚባል። እኔ አይሁዳዊ ነኝ አልሰግድም አለ። እና ይሄንን ቃል ይዘው ሄደው ለሃማ ነገሩት። አንድ እስራኤላዊ ስደተኛ ትዕቢቱ ደግሞ confidence ኡ ደግሞ አንድ እስራኤላዊ ስደተኛ አልሰግድም ብሎ ቁጭ ብሎ ምን እንዳሰበ አናውቅም። ድሮም እነሱ እኮ ይሄ እግዚአብሔር እግዚአብሔር የሚሉት ነገር አላቸው። እነሱ እኮ በሄዱበት ቦታ ላይ እኮ ነውጥ የሚያስነሱ ናቸው። እነሱ እኮ በሄዱበት ቦታ ላይ እኮ አይገዙም። እነ ዳንኤልን አታይም እንዴ? እነ ሐናንያን እነ አናንያ አታይም እንዴ? እነ ሲድራቅ ሚሳቅን አታይም እንዴ? እነሱ እኮ በሄዱበት ቦታ ላይ ባቢሎን ቢሄዱ አሶር ቢሄዱ እኮ አይሰግዱም። እና አይሰግድም ብለው ነገሩት። ተናደደ። ሲወጣ ሲያየው ብሎ ቁጭ ብሏል። አይሰግድም፣ ቁጭ ብሏል። በቃ ሌላው ሲያጎነብስ እሱ አያጎነብስ። እኔ እየዘመረ ይመስለኛል። ክብር ለሚገባው ክብር እሰጣለሁ እያለ ይመስለኛል። ይሄ ክብር አይገባውም እያለ ይመስለኛል። ተናደደ። ከዛ ወደ ቤት ገባ። ተንጨርጭሮ ምሳ ቀረበችለት፣ ቡና ፈላችለት። አልጠጣም አለ። አረ ብላ አልበላም። ለምን? እዛ በር ላይ አንድ አይሁዳዊ ለእኔ አልሰግድም አለ። የሆነ ሰው አልሰግድም አለ አለ። ቆይ ቆይ ቆይ፣ ማን ይባላል አለችው። መርዶክዮስ። አገሩ የት ነው? እስራኤል። ዘሩ ምንድን ነው? አይሁዳዊ። ቱ እሱ ከሆነማ ሳያጠፋ አይመለስም አለችው። አይደለም ስግደት ያጠፋሃል አለችው። ኧረ አምላክ አለው። እግዚአብሔር የሚባል አምላክ አለው። የእስራኤል አምላክ የሚባል አምላክ አለው። የሰራዊት ጌታ የሚባል አምላክ አለው። ሳያጠፋ አይመለስም። ጭራሽ ጨመረችለት። እሳቱ ላይ ነዳጅ አርከፈከፈችለት። እየተንተከመካ እየተንተከተከ ልክ ሊገባ ሲል ንጉሱ እንደዚህ አለ፣ እደጅ የቆመው ማን ነው አለ። አንተ እደጅ እኮ ብዙ ሰው ቆሟል፣ መርዶክዮስም ቆሟል፣ ቅድም የሰገዱትም ቆሟል። ግን አሁን ውርደት የሚገባው ግን አሁን ከፍታ የሚገባው ደግሞ የሆኑ ሁለት ሰዎች አሉ። ሌሎች አይታዩም፣ ሁለቱ ናቸው የሚታዩት። እና ለንጉሱ እንዲህ አሉት፣ ደጅ ላይ የቆመው መርዶክዮስ አሁን አልታያቸውም፣ ተረኛ ነዋ። አሁን የቆመው ተላላኪው አሉት ሃማ ነው፣ ደጅ ላይ ቆሟል አሉት። አስገቡልኝ አለ። ሃማም ገባ። ከዛስ እንዲህ ብሎ ጠየቀው፣ ንጉሥ ለሚወደው እንዴት ያደርግለታል? ምን ሊያደርግለት ይችላል ብሎ ጠየቀው። ኮራ ለሃማ፣ ንጉሥ ለሚወደው ከኔ ውጭ ማንን ይወዳል? አንተ ይኸውልህ እዚህ እያጠራቀሙ ነው፣ እየሰበሰቡ ነው፣ እያዘጋጁልህ ነው፣ እየሰበሰቡልህ ነው። ቆይ አትበል፣ ዘገይ አትበል፣ እየተጠራቀመልህ ነው፣ እየወፈረልህ ነው ቅባቱ። እና ንጉሥማ ለሚወደው አለ፣ ንጉሥ ለሚወደው እንዲህ ይደረግለታል አለ። የንጉሥ ፈረስ ይጫንለታል ባለተራ። ንጉሥ ለሚወደው ቀለበት ይሰጠዋል። ንጉሥ ለሚወደው በንጉሥ ማህተም የተጻፈ ደብዳቤ በአገር ሁሉ ይበተንለታል። እና ንጉሥ የሚወደው እንዲህ ይደረግለታል ተብሎ በከተማ ይነገርለታል። በንጉሥ ፈረስ ላይ ተቀምጦ ዘና ይላል ይላል። አዎ እንግዲያውስ ይሄ መርዶክዮስ የሚባለውን አስገባልኛል።
አየሁኝ። ብዙዎች ሲነጋገሩበት፣ ብዙዎች ሲቀባበሉት፣ share ሲያደርጉት አየሁኝ። እግዚአብሔር በልብ ላይ አስቀምጣለሁ፣ ሐሳቤን በልብ ላይ አስቀምጣለሁ፣ ሐሳቤን ትዘምራለህ ብሎ ይለኛል።
ደግሞ ሌላ ተጨማሪ ነገር፣ እግዚአብሔር ፍሬ ሊያመጣላችሁ ሊባርካችሁ ዘግተህም አትችለውም። እስቲ አሜን። ስሙኝ፣ የትንቢት ጊዜ አለው። ስሙኝ ስሙኝ፣ እንዲህ ይደረግለታል፣ ከፍ ከፍ ይደረጋል፣ በከተማ በአደባባይ ይወጣል። እንግዲያውስ ተረኛ አለ፣ ያለመናወጥ የተቀመጠ፣
በእግዚአብሔር ፊት በ confidence የተቀመጠ፣ በእግዚአብሔር ፊት እንደ ኢየሱስ በመታዘዝ፣ እንደ ኢየሱስ ያለ ፍርሃት፣ እንደ ኢየሱስ በእግዚአብሔር ፊት በጽድቅ የተመላለሰ፣ የማይሰግድ፣ ለማይገባው ስግደት የማይሰጥ አለ ተረኛ። አሁን ጥሩልኝ አለ። ለአንዳንዶቻችሁ የጥሪ ደብዳቤ ይደርሳችኋል። ለአንዳንዶቻችሁ የሆነ ስልክ ይደወላል። የሆነ በረከት ይመጣላችኋል።
አስገቡት ይላል። ስማኝ፣ አስገቡት። ከዛስ እንዲህ ይላል፣ ጫኑለት። የሆነ ወንበር ተዘጋጀለት፣ የሆነ ፈረስ ተዘጋጀለት። ቃሉ እንደዚህ ይላል፣ እግዚአብሔርም መርዶክዮስን ከፍ ከፍ ያደርገው። ይሄ ሀሳብ አለ ጳውሎስ፣ ይሄ ሀሳብ፣ ይሄ በእግዚአብሔር ልብ ውስጥ ያለ ሀሳብ
በእናንተ ውስጥ እንዲኖር አስቧል፣ ተዘጋጇል። ምን አይነት ሀሳብ? እግዚአብሔር ልብ ውስጥ ያለው ሀሳብ ለሚታዘዙ ሰዎች ከፍታ ነው። አሜን። ለማይናወጡ ሰዎች ከፍታ ነው። አይ ከእግዚአብሔር ውጭ ለሚሉ ሰዎች ከፍታ ነው። እግዚአብሔርን ለሚታዘዙ ሰዎች ከፍታ ነው። ከጽድቅ ውጭ በፍጹም በኃጢአት አልገኝም ለሚሉ ከፍታ ነው። ይሁንላችሁ በኢየሱስ።
ኢየሱስን ያለ ልክ፣ ያለ ገደብ፣ ያለ ልክ፣ ያለ ገደብ የሆነ ከፍ የሚል ሰው አለ። ያለ ልክ ከፍ ከፍ አደረገው። By the way, no measurement ማለት ነው። ልኬታ የሌለው ማለት የሆነ measurement የማይደርስበት ከፍታ፣ የሆነ ፍጥረታዊ ዓለም by the way ራሱ መንፈሳዊ ዓለም የማይለካው ከፍታ ነው የኢየሱስ ከፍታ። ምንም አይነት መለኪያ ገመድ የለውም የኢየሱስ ከፍታ። Above all name። ስማኝ፣ ይኸውልህ፣ ከስም ሁሉ በላይ ሲል መስፍን ከሚባለው ስም በላይ መሰለህ? የእኔ ስም ምን ተጽዕኖ ያመጣል?
የአንቺ ስም እኮ ታትዬ፣ የአንቺ ስም ከመጠሪያ ውጭ ምን ተጽዕኖ ያመጣል? በታቲ ስም ቢባል ዕቃ አይሰበርም፣ ብርጭቆ አይሰበርም። በመስፍን ስም ብትሉ ቅባቱ እያለ ሸክላ አይሰበርም።
ይኸውልህ፣ ከስም ሁሉ በላይ የሚለው ስም በደንብ ስሙ። ከስም ሁሉ በላይ የሚለው ስም መጠሪያ ነው ፍጥረታዊ ዓለም ላይ፣ መንፈሳዊ ዓለም ላይ ግን ኃይል ነው። ስሙ፣ ሟርት የሚባል ስም አለ አይደል? ሟርት የሚባል ስም by the way ኃይል አለ። Sorry፣ እውነት ነው የተናገርኩት። ሟርት የሚባል ስም ኃይል አለው። የለውም ካልከኝ እና ማን ነው እያንከባለለ አፈር ሲያስግጥ ነበር? ገራባ አንድ አጋንንት ቁጥር 5 ብሎ ከዚህ በፊት ነግሬያቸዋለሁ። ውጣ ስለው ወጣ ወደ ውጭ። እኔ እኮ ውጣ ከሰውየው ነው ውጣ አልኩት። እሱ ከምንጸልይበት ቤት ወጣ። ውጭ ወጥቶ አሸዋ አለ። አሸዋ መቆርጠም ጀመረ። እና እስቲ ቆይ ምን ሊያደርግ ነው ብዬ ማየት ጀመርኩ። አሸዋ እየቆረጠመ ከአንዱ ቢሮ እዛኛው ቢሮ ድረስ እየቆረጠመ ሄደ። ሊገባኝ አልቻለም። ከዛ አስገድደን በዚህ በታላቁ ስም አስገድደን ወደ አዳራሽ አስገባነውና ጮኸ ወጣ። ከዛ ሰውየውን ከዚህ በፊት ምንድን ነበረ ስራ ስለው አዳልሞቴ ያለበት ጠንቋይ ቤት እኔ እንትን ነኝ፣ አጋፋሪ ነኝ። እና እንዴት ነበረ ወደ ጠንቋዩ የምትቀርበው ስለው ያገኘነውን ገራባ እየበላን አጠገቡ አሸዋም ቢሆን እየበላን ነበር ወደ እሱ የምንቀርበው። እና ይሄን ያደረገው ሟርታል፣ ይሄን ያደረገው ጥንቆላ ኃይል አለው፣ ጥበብ አለው። ለዘመናት አያቶችን ቅድመ አያቶችን ጎንበስ ቀና ሲያደርግ የነበረ ጠቋር ነኝ ሲል ሲፈልግ ቅቤ አትብላ ብሎ እሱ ቅቤ እየበላ፣ ስጋ አትብላ ብሎ ወፈር ያለ በሬ ካላመጣ የማይቀበል፣ እሱ እየበላ አንተ እያባላ።
አሁንም እኮ ቅቤ ማትበሉ እኮ ልትኖሩ ትችላለህ።
ብትበላ አይሻልም? እሱ ከሚበላ አንተ ብትበላ አይሻልም? አያቶች እሱን ጋበዙት። አንተ ራስህን ብትጋብዘ ጋበዘ እኮ። ከነዓን ላይ ወተት፣ ቅቤ፣ ማር ብላ ብሎ ጋበዘ እኮ እግዚአብሔር። ከነዓን by the way አተላ ጠጡ አልተባለም። ቅቤና ወተት ማር ብሉ ነው የተባለው።
ወተትና ማር ነው አይደል? ይኸውልህ ሟርት የሚባለው ስም ከኢየሱስ ውጪ ከሆንክ ኃይል አለው። ድግምት የሚባለው ስም ከኢየሱስ ውጪ ከሆንክ በአንተ ላይ ይሰራል። ጥንቆላ የሚባለው ስም ከኢየሱስ ውጪ ከሆንክ በአንተ ላይ በደንብ ነው የሚያገላብጥ። አፈር ለጭ ገራባ ነው የሚያስበላ። ስንበላ ነበር ገራባ፣ ጠዋት የጀበና፣ ቀን አይሬ፣ ማታ ስርዝ ድልዝ ሆነን አልነበር እንዴ የምንኖረው? መልካችንን አሁን አይታችሁት ወጣ ገባ ነበር እኮ። እንዲህ እንዲህ ያለ ጦር ጦር ጉንጭ እንዲህ ያለ በደንብ ነበር እኮ ህይወታችንን እየተጫወተበት። ለምን ሲባል ኃይል አለው፣ anointed ነው በጨለማው ዓለም። ይሄ ስም ልክ እኔ መንፈሳዊ ዓለም ላይ እኔን እንደቀባኝ እግዚአብሔር ሉሲፈር እሱን ቀብቶታል። ስማ፣ እኔን ኢየሱስ በቅባቱ እንደቀባኝ ሉሲፈር ሟርተኛውን ቀብቶታል። ይሄን አታውቅም? Anointed ነው በጨለማው ዓለም ላይ function ያደርጋል። ቅባቱ እኮ በጨለማው ዓለም፣ በጠንቆላው ዓለም ላይ፣ በፍጥረታዊ ዓለም ላይ function ያደርጋል። አስማት መጫኛ ሲያቆሙ አላየህም? ዝናብ ቤት ላይ አንተ ቤት ብቻ በረዶ ያዘንባል። ከየት አመጡት ካልከኝ አስማታቸው ነው። በጨለማው ዓለም ላይ ያለ anointing በእነሱ ነው የሚሰራው። ቅባቱ ነው የሚሰራው የእነሱ የጨለማው ዓለም። በደንብ ስሙኝ። ዛሬ ልዩነት ገብቷችሁ እንድትሄዱ እፈልጋለሁ። እና ኢየሱስን ከስም ሁሉ በላይ ሲል ከመስፍን በላይ አይደለም ያደረገው፣ በጨለማው ዓለም ላይ anointed ከሆነው ስም በላይ ያደረገው። አንተ ልክ ይሄንን ስም ስትቀበል ነው በከፍታ ላይ የምትወጣው። ይሄንን ስም ስትቀበል ነው እባቡን የምትረግጠው። ይሄንን ስም ስትይዝ ነው ጅን የሚገለበጥልህ፣ እባቡ የሚደፋልህ፣ ዘንዶ የሚገነደስልህ። ጩና ኢየሱስ በል እስቲ፣ ድገሙና ኢየሱስ በል እስቲ። ሰፈሩ ላይ ነውጥ ጩና ኢየሱስ በል እስቲ። ይሄ ስም ከስም ሁሉ በላይ ነው። ይሄ ስም ከአለቆች በላይ ነው። ከሟርት በላይ ነው። ከድግምት በላይ ነው። ከጥንቆላ በላይ ነው።
በዚህ ስም የማይንቀጠቀጥ ጅን የለም። ይሄ ስም ተጠርቶ የሚቆም ዘንዶ የለም። Shake ያደርጋል፣ ኃይሉ ይመታል፣ ይቀልጣል፣ ይወድቃል፣ ብናኝ ይሆናል። እየጮኸ ለቆ ይሄዳል። እየጮኸ እያጓራ ይሄዳል። እየተቃጠለ ይሄዳል። ጩና ኢየሱስ በሉ እስቲ። አየሩ ላይ አውጁት። ኢየሱስ፣ ኢየሱስ፣ ኢየሱስ።
በእግዚአብሔር ልብ ውስጥ ያለው ሀሳብ በእናንተ ውስጥ ይኖር ማለት እግዚአብሔር ይሄንን ስም ከፍ ከፍ አድርጎታል።
ስለዚህ በዚህ ስም እንድንጠቀም የእግዚአብሔር ሀሳብ ነው። ይህን ስም እንድንጠቀምበት ተሰጥቶናል። በእጃችን አለ። በትሩ በእጃችን አለ። ስንጠራው ባህር ይከፈላል። ስንጠራው ዘንዶ ይወጋል። ስንጠራው እባቡ ይከነደሳል። ችግር ከፊታችን ይወድቃል። ገደብ ይፈራርሳል። ይሁንልሽ በኢየሱስ፣ ይሁንላችሁ በኢየሱስ።
እስቲ ጮክ በሉና በእግዚአብሔር
አይምሮ ውስጥ አሁን ስለኔ ያለ ሀሳብ በላይ ላይ manifest ያደርጋል በሉ እስቲ፣ ይገለጣል በሉ እስቲ፣ ይሆንብኛል በሉ እስቲ፣ እኔ በሉ እስቲ እግዚአብሔር እንዳለኝ ነኝ። ሰው እንዳለኝ፣ ሟርተኛ እንዳለኝ፣ ጠላት እንዳለኝ፣ ደጋሚ እንዳለኝ አይደለሁም። እኔ አሁን እግዚአብሔር አይምሮ ውስጥ እንደተባልኩት ነኝ። እንደ እግዚአብሔር ሀሳብ ነኝ።
እግዚአብሔር ምን ብሏችኋል? ያለው በህይወታችሁ ላይ ይሆናል። እግዚአብሔር ምን ብሎሻል? እሱ ነው ትክክል።
እግዚአብሔር ያለሽ ነው ትክክል። ሁኔታ ያለሽ አይደለም። ደጋሚ ያለሽ አይደለም። ክፉ ያለሽ አይደለም። ችግር ያለሽ አይደለም። ቤትሽ ያለሽ አይደለም። ኪስሽ ያለሽ አይደለም። እግዚአብሔር አሁን ያለሽ ባንቺ ላይ ይሆናል። አሁን የተናገረው ባንቺ ላይ ይሆናል። ውጭ ያላችሁ አሜን በሉ እስቲ።
አሜን አትልም? ምንትዬ የዛሬ ወር ውጭ ያላችሁ አሜን በሉ ስል ሰው አለ። ከዛ አላዩአቸውም ብዬ አፈረስኩትና ውጭ ያሉትን ሰዎች
አስገባኋቸው። ገባችሁ? እሺ፣ ውጭ ያላችሁ እስቲ አሜን በሉ። እኔ እግዚአብሔር እንዳለኝ ነኛ። እግዚአብሔር መንደሩን አሳልፌ